አስሬ ሳባ ሳባ በለብኝ።
ሳባ ጋር ደውዪ።
አግባ።
ልቀቂኝ በእናትሽ፣ እንዴት እንደምታስጠይኝ ፊቴ አለሽ በእናትሽ በጣም ነው የምታስጠይኝ። ሳባ ጋር ደውዪ። ሳባ።
በስተ መጨረሻም እጅ ያስገባው ሳሚ።
በእንጀራ እናቷ የምትሰቃየው ሳባ አቤል ላልከዳሽ ቃል እገባልሻለሁ ካለ በኋላ ተደዋውሎ እንድትታገት አስደርጓታል። በአራት ሴቶች ፍቅር የተለከፈው ሳሚ በመጠጥ ካሰከረችው በኋላ ሀና እጅ ወድቋል። ሀናም ይኸው እጄ ጣልኩህ የትም አታመልጥም እያለች በመውደቁ ስትሳለቅ ነበር። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ጉናቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ሳባ በባለፈው ክፍል መውጣት ይኖርብኛል ሳሚ እየናፈቀኝ ነው እያለች ነበረ። አቤልም እንደዛ ካደረገች በኋላ እሱን ፍለጋ ለምን ትወጫለሽ እያላት ነበር። ቢሆንም ያለሱ መኖር አልችልም፣ እሱ ከልጅነቴ ጀምሮ የምወደውና የምመኘው ፍቅረኛዬ ነው በማለት ወጥታ ነበረ። ታዲያ ምን አጋጠማት? ሳሚን ፍለጋ ወጥታለች። ሳሚንም ከርቀት አየችው ከሀና ጋር ቆሞ። ነገር ግን እሷ ያሰበችው በሌላ መንገድ ስለነበረ ከዚህ በላይ ማረጋገጫ የለኝም። ከአንገቷ ላይ የለበሰችውን ሻርፕ አውልቃ በእጇ ያዘችው። ተናደደች። ሳሚ ምን ብበድል ነው ይህን ያህል ከቤተሰቦች ጋር ሆነህ የምትበድለኝ? በማለት ተከዘች። ከርቀት መለከታት ነበረ። እንዴ ሳባ ለካ እስከ ዛሬ ካፍንጫዬ ስር ተቀምጣ ነው። የትም አታመልጭም፣ በእጅ ትጠፊያለሽ። ሳሚ እንደሆነ የኔ ብቻ ነው እያለች ዛተች። ድንጋዩንም አነሳች። ከዚህ በኋላ የትም አታመልጭም በማለት እየዛተች ነበረ። ሀና ደግሞ ሳሚን ቆይ ሳሚ እባክህ አብረን እንሂድ እያለች ትከተለዋለች። ሳሚም እባክሽ አንቺ ሴት ምን ፈልገሽ ነው አትከተይኝ ቢላትም ቆይ እስኪ አንድ ጥያቄ ልጠይቅህ በማለት ጠየቀችው። ሳባን ግን እንዴት ነው እንደዚህ የምትወዳት አለችው። እሱም የህይወቴ ፍቅር እስከ መቃብር ቢባል ማጋነን አይሆንም። እኔ ሳባን በጣም ነው የምወዳት፣ ህይወቴ ናት፣ ሁለ ነገሬ ናት። አሁንም ምንጊዜ እጠብቃታለሁ እያለ ነገራት። ከዛም ቆይ እሷ ጠፍታ ብትቀር ገዳም ልትገባ ነው አለችው። እኔም እስከ መቼም እጠብቃታለሁ እያለ ነበረ። ሀናም ወይ መታደሏ ሳባ፣ እንዴት ወንድ ልጅ በዚህ ልክ ሊወዳት ቻለ? እኔ አንድም እንኳን ጠይቆኝ አያውቅም። እንኳን ይህን ያህል ሊወደኝ ይቅርና ለነገሩ የሴት አዳሪ ልጅ ማን ይፈልገዋል አለች። አሁን ላይ ሳባን የማጥፋት ፍላጎቱ በጣም እየጨመረ ነው። ለሳባ ያለው ፍቅር ለእኔ እስካልዞረ ድረስ ማረፍ አልፈልግም እያለች ነበረ። ከዛም ሬስቶራንት ተከትለው ገባች። ይኸውልህ ሳሚ ብዙ መጨነቅ የለብም፣ ሳባን ፈልገን እናገኛታለን ቤትም ብለን አለችው። ግን ሰው የምትረጅ ሰው ነሽ በማለት ጠየቃት። ያንተ የፍቅር ጽናት አይደለም ሰው ድንጋይ ያሳሳል አለችው። እኔ ምልሽ ግን ሳባን ለምንድን ነበረ ስታስፈልጊያት የነበረው በማለት ጠየቃት። ይኸውልህ ሳሚ እኔ ቤቴና ሳባ የአንድ አባት ልጆች ነን አለችው። ወይ እናት ወደ ዝንጉርጉር እሺ አለ ለመስማት እየቸኳል። ሀናም ታሪኳን ቀጠለች። አባቴ ሞቷል። እናቴም እኛን ለማሳደግ ከአንድ ሆቴል ወደ አንድ ሆቴል በሴተኛ አዳሪነት እንደዛ እየሆነች አሳደገችን። ቢሆንም ግን አሁን የትልቅ ሆቴል ባለቤት ናት አለች። ሳሚ ግን አላስጨረሳትም ነበረ። ሳባን ስታስፈልጊያት የነበረው በማለት ጠየቃት። ከዛም የኑዛዜ ወረቀት ነበረ ለሱ ብዬ ነው እናቴን ስለምወዳት። ሳሚም ታዲያ ይሄን ነገር እኮ ሳባን ሳትጎጅ ማግኘት ትቺ ነበረ በማለት ጠየቃት። አይ ሳሚ፣ ሳባ እኮ እንደምትላት ቀላል ሰው አይደለችም፣ እኔ ደግሞ የእናቴ ነገር አይሆንልኝም እያለች አለቀሰች። ከዛም ሶፍት ከኪሱ አውጥቶ ሰጣት። አይዞሽ እያለ እያጽናናት ሳለ እጁን አነቀ። ይቅርታ ሳሚ፣ በራሴ ጉዳይ አጨናነቅኩ መሰል አለችው። ከዛም ችግር የለም አላት። ቤቲም ነፍሰ ጡር ነኝ በማለት ልብስ እየጠቀለለች ሳሚን ካንተ ነው ያረገዝኩት እያለችው ትገኛለች። ታዲያ ኩኩሻን ስትታገል ይሄ ልብሷ ወለቀባት። ወይኔ ተዋርጄ ነበረ።
ወይ ውርደቴ ለጥቂት ተረፍኩኝ እያለች ማስተካከል ጀመረች። ሳሚ የኔ ብቻ ነው፣ የኔ ብቻ ነው፣ ደግሞ እንደምንም ብዬ የኔ አድርጌ የእውነት ልጅ አረግዝለታለሁ እያለች ብቻዋን ማውራት ጀመረች። ባም የለበሰችውን ሻርፕ እየወነወነች መንገድ ላይ በምትሄድበት ሰዓት አቤል ተደዋውሎ በሆነ ሰው አሳግታት። ከዛም ወደ ውስጥ ገባች። ቤቲ በድንጋይ ልትማታ እየተከተለቻት ነበረ። ከዛም ሁኔታውን ካየች በኋላ ውይ እንኳን ለእኔ ሰበብ ሳትወኝ የእነሱ እጅ ውስጥ ገባሽ፣ የረገጥሽው ሁሉ እሳት ነው የሚሆንብሽ፣ ሳባ ታያለሽ፣ የልጄ ደም ይፋረድሻል። ቤቲም ስልክ ደወለች። ከዛም ሳባን አየዋት። የት አየሻት እንዴ? እኔ እኮ ድንጋይ ይዤ ከኋላዋ ልጨርሳት ነበረ፣ ነገር ግን እነሱ ቀደሙኝ፣ አፍነው ወሰዷት አለች። ከእነሱ ከተረፈች ደግሞ የትም አታመልጥም በማለት እያወራች ሳለ ስልኩ ዘጋባት። ከዛም ቻርጅ ነው እንዴ ቻርጅ ዘጋ ማለት ነው እያለች ነበረ። ሀናም ደግሞ ሁሉን ነገር ስትነግረው ከቆየች በኋላ በእኔ ጉዳይ አጨናነቅኩህ አለችው። አይ ችግር የለውም፣ ሳባን የማይጎዳት ከሆነ እኔ አሳምኜ ይሰጥሻለሁ አላት፣ ሳሚም ማለት ነው። ቤቲም ስልክ ለሳሚ ሞከረች። ሳሚ አያነሳም። ስልኩን እያየ ነበረ ጸጥ ሲላት የነበረው። ከዛ ላነሳላት ሲል ለሀና ደወለች። ሀና ስልኩን አነሳች። ምን ፈልገሽ ነው ደግሞ አያልቅብሽ አለቻት። ቆይ አንድ ጉድ ልንገርሽ አለቻት። ምን ጉድ አለቻት። ሳባን እኮ አየዋት። ምን አለች? ሳባን እኮ ነው የምትለው አለች። ከዛ ሳሚ እጇ ላይ ስልኩን ቀማና የት ነው ያየሻት አለ። መታጠፊያው ጋር ነበረ፣ አሁን ግን ቆየት ብሏል አለች። ቆይ እስክትርቅ ነው እንዴ እስካሁን ያልነገርሽኝ አለ። ደውልልህ እኮ ስልክ አታነሳም፣ ደግሞ ቻርጅ ዘግቶብኝ ነበረ። አንቺ ግን እኔን ማበሳጨት ነው እንዴ ስራሽ? አሁን የት ነው ያለሽው? ከቤት ነው፣ የት እሄዳለሁ አለችው። ከዛም ተበሳጨና ሀናን ትቷት እየሮጠ ሄደ። ኩኩሻም በቃ ይሄ ልጅ ቤቱን እሳትና ጭድ አደረገው አደለ አለቻ። ምን አልሽ አንቺ? ሳሚ የኔ ብቻ ነው እያለች በጥፊ ቀጠቀጠቻ። በጥፊ አልውጣላት ያለው በጥርሷ ተተካች። በጥርሷም ዘለዘለቻት እንደውሻ። ኩኩሻም አለቀሰች። ሰራተኛ ስለሆንኩ ነው እኔ መውደድ ማልችለው፣ ደግሞ አሳያት እዚህ ቤት የመጣሁት ለመደብደብ ነው እንዴ እያለች እየለቀሰች ነበረ። ሀና መታ ቤቲ ላይ ጮኸችባት። ምንድን ያደርግሻል ልጅቷን በማለት ሳሚም ከቤታቸው ዘው ብሎ ገባ። ቆይ አንተ ግን ቤተሰቦች ስነ ስርዓት አላስተማረውም እንዴ? እንዴት ሰላም ሳትል ቀጥታ ትገባለህ? ቤቲ የት ናት አለና አፈጠጠባት። ቤቲንም ልትጣራ ሄደች። ከዛ ቤቲ መጣች። የት ናት ያለችው ሳባ ነይ ተናገሪ ብሎ ጉሮሯን አንቃት። ቤቲም እባክህ ሁለት ነፍስ ነኝ አትግደለኝ እያለች መለመን ጀመረች። ስለ አንቺ ልጅ አይመለከተኝም እያለ አሻት። ሀና መታ ሰው የመግደል ሀሳብ አለህ እንዴ ብላ አስለቀቀችው። ቤቲም ልቀቀኝ፣ አትግደለኝ፣ ትንፋሽ አጠረኝ ስትል የነበረው አሁን ላይ ግደለኝ፣ እንደው መኖር አልፈልግም አለች። ይህ ሁሉ ስለወደድኩ፣ ስላፈቀድኩ፣ ስላረገዝኩልህ፣ በየሜዳው በየመንገዱ ስለወደድኩልህ ነው እንደዚህ የምታደርገኝ በማለት ነገረች። አላውቅልሽም፣ ልጅቷን የት ነው ያደረግሻት አለ። ኩኩሻም ግቢ እያጸዳች እዚህ ልጠብቀው አለች። ከዛም ሲመጣ ሸበላው አለችው። እጃንቺ ዝም ብለሽ ስራሽን ስሪ አላት። ቆይ ለአንተ የሚጠቅም ነገር ልነግርህ ነበር ባክሽ ያገባሽም ብሎ ሊሄድ ሲል ሳባ አለች። ሳባ ምን ንገሪኛ። ኩኩሻም እንድነግርህ ክፍያ ያለው በሱ ፈቃደኛ ከሆንክ አለችው። እሺ ምንድን ነው አላት። አንድ ቀን ውጭ ወስደህ ስጋ እንድታበላኝ እፈልጋለሁ። እዚህ ቤት ሽሮ መብላት በጣም ሰልችቶኛል አለችው። እሺ ገዝቻ አመጣልሻለሁ አላት። አይ ውጭ ወስደህ እንድትጋብዘኝ ነው የምፈልገው አለችው። ችግር የለውም በሀሳብሽ ተስማምቻለሁ አለ። ይኸውልህ ቤቲ ሳባን በጣም ነው የምትጠላት። እናም ለጓደኛዋ ስታወራ ሰምቻታለሁ። የሆነ ረጅም ሰውዬ አግቶ ወስዷታል ስትል ነበረ። ሳሚም እዚህ ቤትስ ምን አይነት ጨካኞች ናቸው በማለት ዝርቤ ባክሽ እያለ ትቷት፣ ኩኩሻም በል ግብዣውን እንዳትረሳ አለች። ከዛም ይሄ ልጅ ግን ምን አይነት ምታት ቢኖረው ነው ሁላችንም እኮ አፈዘዘን እያለች ነበር። ሀናም ቤቲን አሳበደቻት። ሳሚን አሁን ይወደኛል ብለሽ ታስቢያለሽ? እንደዚህ ከአንቺ ይልቅ ኩኩሻን የሚወዳት ይመስለኛል አለች። ሳሚ እኔ ብቻ ነው እባክሽ በሳሚ አትምጭብኝ አለች። እኔ ራሱ ሳሚን በጣም ወደዋለሁኝ። ደግሞ ይህንን ውበት አይቶ የሚምረኝ ይመስልሻል? አለቻት። ቤቲም እባክሽን በሳሚ አትምጭብኝ እያለች ለመነቻ። ሀናም ይልቁንስ አሁን ልሄድ ነው፣ ሳሚ ትንሽ ተበሳጭቷል፣ ልሄድና ላረጋጋው፣ አንቺ መምጣት ከፈለግሽ ነይ፣ ግን ከላይሽ ላይ የለበሽውን አውልቀሽ ነይ። ቤቲም ሳሚ የኔ ብቻ ነው እያለች አበደች። ኩኩሻም በበኩሏ እንዴት ነው የሚያምረው፣ አቤት ውበት፣ ሲናደድ እንኳን ያምርበታል እያለች ውበቱን ማደናነቅ ተያያዘች።
ሀናም ዘንጣ ለባብሳ ከዛም ሳሚን ላገኝ ነው ቀጠሮ አለብኝ እያለች ወጣች። ኮኮሻም እንደዚህ አምሮብሽ የት ነው የምትሄጂው አለቻት። ሳሚ ቀጥሮ የነበረ ልጋብዝሽ ብሎኝ አለቻት። ኮኮሻም ወይ እኔንም እኮ ቀጥሮ የነበረ አለች። ኮኮሻም ከንቱ ልፊ ቢልሽ ነው እንጂ ሳሚ የሚወዳት ሳባን ነው አለቻት። ሀናም ሁለተኛ እንደዚህ ስትይ እንዳልሰማሽ፣ ሳባ ስለምታሳዝነው ነው እንጂ አይወዳትም። ለማንኛውም አሁን ደርሼ ልምጣ ብላ ወጣች። ሳሚም እየጠጣ ምን አለ እንኳና ስሜቴን ብትረጂው እያለ ስልኩን እየነካካ እየዘፈነላት ነበረ። ሳብዬ ሳብዬ ከደመናው በላይ እያለ እየጠጣ ነበር። ከዛም ሀና ሳሚ እያለች ወደ ውስጥ ገባች። አንቺ ደግሞ ማን ነግሮሽ መጣሽ? ያለሁበትን እንዴት አወቅሽ? አለ። ከዛም አንተን ፈልጎ ማግኘት እኮ ቀላል ነው። ሳሚም ምን ፈልገሽ መጣሽ? እሷም ይልቁንስ ልትጋብዘኝ ትችላለህ ከምትጠጣው አለችና እንዲቀዳላት አደረገችው። እሷ ግን አትጠጣም ነበረ። ብርጭቆውን እየለካች ነበር የምትመልሰው። ሳሚ እስኪሰክርላት ድረስ ዝም ብላ መጠባበቅ ጀመረች። ከዛም እሱም እየጠጣ ስለ ሳባ ማንጎራጎር ጀመረ። ታውቂያለሽ ሳባ እንዴት እንደምወዳት፣ ህይወቴ እያለ እሷ ባዶ ነው፣ በቃ ቤርሙዳ ምን ይጠፋሻል እያለ ስለ እሷ ማንጎራጎሩን ቀጠለበት። ከዛም ሰክሮ መንገዳገድ ሲጀምር በቃ ማረፍ አለብህ ሳሚ አለችው። ከዛም እየጎተተች ወደ መኝታ ክፍል እንዲገባ አደረገችው። እየተንገዳገደም ቢሆን ሳባ ያላንቺ ህይወቴ ባዶ ነው እያለ ነበረ። ደረጃውን እንደምንም እየተንገዳገደ እየጎተተች እንዲገባ አደረገችው። ከዛም መኝታ ክፍል አልጋ ላይ ተዝለፍልፎ ወደቀ። ሳሚ እጀ ላይ ጣለህ እያለች ነበረ። ምን እንደምታደርገው እንግዲህ በሚቀጥለው ክፍል የምናውቀው ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። አመሰግናለሁ።